ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓት ላይ ትገኛላችሁ። አሁን ደግሞ የእልፍኝ የእንግዳ ሰዓት ላይ ደርሰናል። በዛሬ የእልፍኝ የእንግዳ ሰዓታችን እዚሁ ባልደረባችን ጋር ቆይታ ልናደርግ ነው። የጋበዝንላችሁ እንግዳችን ደግሞ እንግዲህ በኤፍኤም ባህር ዳር 96.9 በደንብ በድምፁ ታውቁታላችሁ። ባልደረባችን ብርሃኑ ክንዱ ዛሬ የእልፍኝ እንግዳ ሰዓታችን ላይ ቆይታ ከኛ ጋር ሊያደርግ ስቱዲዮ መጥቷል። ብሬ እንዴት ነህ?
ሰላም ነኝ ትጂ።
ሰላም ነው።
ሰላም ነው።
ከሬዲዮ ወደ ቴሌቪዥን ስቱዲዮ ለውጡ እንዴት አየው?
አይ ከፍተኛ ነው። የተወሰነ ጊዜ አንድ አመት ከምናምን ሰርቼ አውቃለሁ ቴሌቪዥን ላይ።
ቴሌቪዥን ላይ ግን አብዛኛውን ጊዜን ሬዲዮ ላይ ስላሳለፍ ቴሌቪዥን ላይ ተመልካቾቻችን ያስታውሰዋል ብዬ አላስብም።
የበለጠ ወደ ሬዲዮ አደላለሁ።
መልካም ብሬ፣ እንግዲህ አብረህን ቆይታ ልታደርግ ስለመጣህ በጣም ደስ ብሎኛል። አመሰግናለሁ። መጀመሪያ 20 አመታትን በአሚኮ አሳልፈሃል።
እኔም ደስ ብሎኛል።
ስለዚህ ወደ ኋላ እንደዛ አካባቢ ደረሰ ወደ 20 አመት እና ወደ ኋላ ግን ልመልስ ነው። አንድ ብለን ልንጀምር ነው። ዲጄ ነበርክ ብሬ አሚኮ ከመግባት በፊት?
አዎ ዲጄ ነበርኩ። ለአሚኮ መግቢያ መንገዴም ዲጄ መሆኔ ነው። ጋዜጠኝነትን ያው በልጅነቴ ከህልሞቼ አንዱ ጋዜጠኛ መሆን ነው እና ሰዓሊ መሆን ነው። ሁለቱንም አግኝቻቸዋለሁ። ግን ወደ ጋዜጠኝነት የገባሁት በዲጄ ነው። መስመሮችን እፈልግ ነበር፣ መግቢያ መንገዶች። አጋጣሚ ባህር ማዶ ሙዚቃ አልነበረም ኤፍኤም ላይ እና ያችን ክፍተት ተጠቅሜ አጋጣሚ
ያችን ክፍተት እንዴት አገኘሃት? እንዴት መጣ ወደ
እከታተል ነበር ሬዲዮ።
እሺ።
እከታተል ስለነበር የሙዚቃ ፕሮግራም የላቸውም። ስለዚህ አጋጣሚ ሚዲያው ላይ ቅርብ የሆኑ ሰዎች ፍላጎቴን ያውቃሉ እና ከወሬ ወሬ ለምን ሄደህ አትጠይቃቸውም አሉኝ። መጥቻ አናገርኳቸው። ከዛ ዝም ብሎ የሚገባበት ቤት አይደለም፣ መፈተን አለብሽ፣ ድምፄ፣ ሌሎች ነገሮች። ከዛ ለተወሰነ ጊዜ እንየው በሚል ስራዎችን እያቀረብኩ ሌሎቹ እንዲያዘጋጇቸው መሆን ጀመረ። እኔ ሙዚቃዎቹን ይዤ እመጣለሁ፣ ታሪኮቹን ይዤ እመጣለሁ። ከዛ ሌሎቹ ያቀርቧቸዋል። አሁን ሌላ ተቋም ላይ ነው ያሉት። ግርማቸው ነውና አብርሃም ካሳ ይባሉ ነበር ያን የሚያቀርቡት ልጆች ባለሙያዎቹ። በዛ መልኩ ለተወሰነ ጊዜ እኔ እያቀረብኩላቸው፣ እኔ ዝግጅቱን አመጣዋለሁ፣ እነሱ ያቀርቡታል። ብርሃኑ ያዘጋጀውን እኛ እናቀርበዋለን እያሉ።
ከዛ ራስ ወደ ማዘጋጀቱ እንዴት ገባ?
አጋጣሚ ነው ማለት ሁሌ ካሴት ይዤ እመጣለሁ። ያው night club ዲጄ ስራ ስለነበር ካሴቶችን ሰብስቤ አዘጋጅ ለዛሬ የሚሆን ሙዚቃ ብዬ ከታሪኮቹ ጋር እና እነዛ የሚያዘጋጁ የነበሩት አብርሃምና ግርማቸው ያለ ክፍያ ነው፣ ፍላጎቱ ስላለ በነፃ ነው የምሰራው የነበረው እና ስለዚህ ለምን ዛሬ ይዘነው አንገባም በሚል ይዘውኝ ገቡ። ከዛ በኋላ አንድ አመት ነፃ አገለገልኩ። ሙያውን ስለምወደው ምንም አይመስለኝም ነበር እውነቱን ለመናገር ክፍያውን አስቤው አላቅም። ግን አንዳንዴ ይፈትንሻል። ለምሳሌ ታክሲ አውጥተሽ ነው ወጪ ታወጫለሽ፣ ለካሴት ለመሳሰሉት ነገሮች፣ መጽሔት፣ መጽሐፍ፣ ጋዜጣ እንደዚህ ትገዣለሽ። ታሪኮች የሚገኙት ከነዛ ነገሮች ስለነበረ ስለዚህ ዝም ብሎ መመላለስ አይነት ነገር ሆነ ብሎ ራሴን ጋር የማውራት ሰዓት ላይ ነበርኩና አጋጣሚ በዛሽ ቅጽበት የሆነ ሰራተኛ ለቀቀ ከአሚኮ፣ ያኔ አማራ ብዙኃን መገናኛ እያለ ሲለቅ በዛች ልጁ በለቀቀው የስራ እንትን ወጣ፣ ቅጥር ወጣ። ተፈተን አጋጣሚ ሆኖ አለፍኩ። እንደዛ ብታገለግይም የአሚኮ ለየት ያለ ባህሪ እኔ በቆይታ የተረዳሁት ብታገለግይም ግን ፈተና እንደ ማንኛውም ሰው ትፈተኛለሽ እኩል ከውጭ ካሉት ሰዎች ጋር። አጋጣሚ ግን እዚህ ውስጥ ያለ ሰው ስራው ላይ ስላለ የማለፍ እድሉ ሰፊ ነውና አለፍኩኝ።
ዲጄ እንግዲህ አሁን ካለህበት ሙያ ለየት ያለ ያለባበስ፣ የጸጉር፣ የተለያዩ style ኦች ይኖሩሃል እና ደግሞም ብሬ dread ራስታ
ነበርኩ።
እስኪ እሱን ብታስታውሰኝ ደስ ይለኛል። ምን አይነት አቀባበል ነበረው? ማለት የአንድ የቢሮ ሰራተኛ ስትሆን እንደዚህ አይነት የጸጉር style አለባበሶችን ላይፈቀድ ይችላል እና ብሬ ያ ነገር ፈትኖት ነበር ይሆን?
ቆረጥኩት እንጂ ወደ አሚኮ ስመጣ ቆረጥኩት። ጸጉሬን ተቆርጨው ነበር። አጋጣሚ dread ነበር፣ ረዥም ነበር ጸጉሬ።
አብዛኛው ሰው አይቶት አያውቅም፣ ግን ኮፍያ አደርግ ስለነበረ ከተማ ለሚያውቁኝ በ dread ጸጉር ነው። በዛ ላይ ዲጄ ስለሆንኩ ብዙ ሰው ያውቀኛል። ወደ ቢሮ ስመጣ ግን የሚፈልገው ስነ ምግባር ስላለ፣ አንዳንዴ ጸጉርሽ እኮ አንቺን ላይገልጽ ይችላል ማንነትሽን፣ ግን ሰው በአብዛኛው በእይታ ነው ጀጅ ያደርግሻል እና ያችን ነገር ለማስቀረት ስል የሆነ ሰዓት ላይ ዝም ብዬ ቆረጥኩት ጸጉሬን እና ወደ አሚኮ ስቀላቀል dread ኡ ትውስታ ሆኖ ነው የገባሁት።
ስለዚህ ይህ የራሱ አንድ ለሙያ የተከፈለም መስዋዕትነት ጭምር ነው።
አዎ፣ ያው አንድ ነገር ስትወጅ የምታጪው ነገር ይኖራል።
አይ በጣም ጥሩ። እስኪ በአንተ ህይወት ውስጥ አሚኮን ትላንትናና ዛሬም ብናያት ደስ ይለኛል። እንግዲህ ወደ 20 ዓመታት ገደማ በጣም ረጅም የአንድ ወጣት እድሜ ነው እና ድሮና ዘንድሮን አሚኮ እንዴት ታየዋለህ? በአንተ ህይወት ውስጥም እንዲሁም ደግሞ በስራዎቹም በተቋሙም ለውጥ ውስጥም።
አሚኮ ትልቅ ተቋም ነው ማለት አንዳንዴ በአሚኮ በግዝፈቱ ልክ ብዙ ሰው የሚረዳው አይመስለኝም። በ medium ደረጃ ካየሽው ሁሉም medium ኦች ያሉበት ተቋም ነው። ህትመት አለው፣ ዲጂታል አለው፣ ሬዲዮ አለው፣ ቴሌቪዥን አለው። ከሬዲዮ ኤፍኤምም መደበኛ ሬዲዮ የሚያካትት ነው። ኤፍኤም ራሱ ብዙ ቅርንጫፎች ያሉት ግዙፍ ተቋም ነው። በባለሙያ ደረጃም ስታየው ከሌሎች ሚዲያዎች ጋር የሚሰሩ ባለሙያዎች ጋር የመገናኘት እድሉ ስላለ የአሚኮ በጣም በግብረ ገብ የታነጹ ባለሙያዎች ያሉበት ተቋም ነው ብዬ አስባለሁ። ለዛ ደግሞ አመጣጣችን ይመስለኛል። ለምሳሌ ድህረ ግምገማ ላይ የፕሮግራም ውይይቶቻችን በጣም የሚያንጹ ናቸው። ትልቅ ትምህርት ቤት የምትያቸው ናቸው። አንድ ሰው እነዛን ግምገማዎች በመከታተል ብቻ ጥሩ ጋዜጠኛ የመሆን እድሉ ሰፊ ነው። ለሙያ ዋጋ መክፈል የሚታይበት ተቋም ነው አሚኮና ጠዋት ላይ ሮጠሽ ነው የምትመጪው። ፕሮግራም ከሰራሽ በኋላ ምን አስተያየት ሊሰጠኝ ይችላል፣ የቱ ጋር ተሳስቼ ይሆን የሚለውን ወደሹ ለማድመጥ ነው ጠዋት meeting ላይ የምንገኘው። ከዛ በተጨማሪ ሙያ ላይ ትኩረት ያደረገ ነበረ እንትኑ ግምገማው፣ የፕሮግራም ግምገማው ቅድመ ላይ ሀሳቦች ይሰጣል፣ መረዳዳቱ አለ፣ ቤተሰባዊ ስሜቱ ከፍተኛ ነው እና ሁለተኛው ቤትሽ ብለሽ ነው የምትወስጂው አሚኮን። እኔ አሁን እንግዲህ በ20 ዓመት ቆይታዬ ውስጥ አሚኮ በጣም የተማርኩበት ነው። ሙያዬን በጣም ያዳበርኩበት ነው። ጋዜጠኝነትን መወደው ሙያ መሆኑ ብቻ ሳይሆን መወደውን ሙያ በምፈልገው መልኩ እንዳስጉዞ ያደረገኝ የተቋሙ ምቾት ነው። ስለዚህ አሚኮ ባለሙያን በማነጽ በኩልም በቃ ማለት ጥሩ ስም ያለው፣ ጥሩ አቅም ያለው ነው። ከኛ የሚወጡ ልጆች ሌሎች ተቋማት ጋር በፍጥነት ነው outshine የሚያደርጉት። ያ የአሚኮን ጥንካሬ ያሳያል። አሚኮ ሌላው ለየት የሚያደርገው ሁለገብ ናቸው ሰራተኞቹ። ለምሳሌ ጋዜጣ ላይ የሚሰራ ሬዲዮ ላይ፣ ቴሌቪዥን ላይ፣ ዲጂታሉ ላይ፣ ዜና ላይ የሚሰራ ፕሮግራም ላይ እንደዚህ ሁሉ ይሰራል እና multi skill እንዲኖራቸው በሙያው ውስጥ የማድረግ ሁሉ ስራ የሚሰራ ተቋም ነውና አሚኮ በእኔ ህይወት ውስጥ እንግዲህ 20 ዓመት ቀላል አይደለም አይደል? በህይወቴ ውስጥም ከፍተኛ አስተዋጽኦ አለው። ጥሩ ታሪክም አለኝ። ከነፃ ማገልገል እስከ የአማራ ኤፍኤም ባህር ዳር 96.9 ዋና አዘጋጅ ሆኛለሁ። ኤፍኤም በነፃ ያገለገልኩበት ነው። ወድጄው የሰራሁበት ነው ሂደቱ። ስለዚህ እንትንም ያህል ማለት ነው። አሁን በእኔ ታሪክ ውስጥ እንኳን ብታልፊ አሚኮ የሚሰሩ ሰዎችንም የማሳደግ ባህል አለው የሚለውንም ማሳያ አንድ ምሳሌ ሊሆን ይችላል።
እስኪ የስራ ውጣ ውረዱ ድሮ ምን ይመስል ነበረ? በአንተ የምትሰራቸው ስራዎች አስቸጋሪ የነበሩ ነገሮች ምን ነበሩ? አሁን ካለው ለውጥ ጋር ማለት ነው።
ቁጥሩ ትንሽ ነው ያኔ የሰራተኛው ቁጥር፣ የአየር ሰዓቱ ብዙ ነው። ስለዚህ ለምሳሌ ኤፍኤም ላይ 10 አንሞላም ነበር። ስለዚህ ከሰኞ እስከ ሰኞ አለን። ጠዋት ፕሮግራም መሪ ከሆን ከሰዓት የሆነ ፕሮግራም ይኖረናል። ከሰኞ እስከ ሰኞ ድረስ ቢሮ ነው የምናሳልፈው። አብዛኛው መዝናኛችን ቢሮአችን ነበረ። ከቢሮም ስንወጣ ከፕሮግራም ጋር የተያያዘ ወሬ ነው የምናወራው። ከፕሮግራም ጋር የተያያዘ ዝግጅት ነው የምናደርገው። ግን material በቂ አልነበረም እንዳሁኑ። ለምሳሌ ዛፍ ስር እንሰበሰብ ነበር። ፕሮግራም ስንገመግም፣ ውይይቶችን ስናደርግ በቂ ወንበሮች አልነበሩም። ስለዚህ የተወሰነ ሰው ሲቆም የተወሰነ ሰው ተቀምጦ ነው ስራዎቻችን የምናከናውነው። አርትዖት ሲሰራ እንኳ ወንበር አልነበረም፣ በቂ ወንበር። ስለዚህ አንዳንዱ እንደ ቆመ አርትዖት የሚሰራ ሁሉ ሰው ታገኛለሽ። Material ቁሳቁሶች ተዋውሰሽ ነው፣ tape recorder። ግን በዛ ውስጥ ሆኖም የሙያውን ክብር ለመጠበቅ ባለሙያዎቹ ጥረት ያደርጋሉ። የአድማጭን ፍላጎት ለማስተናገድ ለምሳሌ ተንቀሳቃሽ ስቱዲዮ ነገር የምትመስል ነበረች ሬዲዮ ከውጭ የምናሰራጭባት። እሱን በጀርባሽ ተሸክመሽ ነው፣ የሆነ ጫና አለው። ለውጡን ማየቱ በራሱ ያስደስታል። ያኔ ከግቢው ጀምሮ አንድ የትልቅ ሚዲያ ግቢ አይመስልም፣ አነስ ያለ ነው። የሚወጣው output ኡ ግን የሚወጣው ይዘቱ የሚወጣው ፕሮግራም የተሻለ ነበረ። አሁን በዛ ሙያ ውስጥ ያለፉ ሰራተኞች በጥሩ መገልገያ መሳሪያዎች ጋር ሲሆኑ የተሻለ የመስራት እድላቸው ሰፊ እንደሚሆን መገመት አይከብድም ብዬ አስባለሁ።
ልክ ነህ። ቀደም ሲል ስታወራኝ ማለት አሚኮ የሚሰሩ ባለሙያዎች ሁለገብ ሙያ ያላቸው ሰዎች ናቸው እያልከኝ ነበረ በሀሳብ ውስጥ፣ እና ከዛ መካከል ደግሞ አንተ አንዱ ማሳያ ነህ ብዬ አስባለሁ። እንደኔ ስትገባ ዲጄ ሆነህ ሌላ ሙያ ይዘህ መጣሃል። የራስህን የሆነውን አሚኮ ያልሰጠህን አንተ ለአሚኮ የሰጠኸው፣ ከዛ ውጭ ደግሞ ሰዓሊም እንደመሆን ደግሞ በኩር ላይ ደግሞ የካርቱን ስዕሎችን በኩር ላይ ትሰራ ነበር እና የተለያዩ አሚኮ ላይ እንደ አይነት ቦታዎች ላይ አበርክቶሃል እና ስለሱ ብታወራኝ ደስ ይለኛል። ከኤፍኤሙ ውጪ እንደዚህ የሰራህባቸው አሁን ካነሳሁት ከበኩር ከተለያዩ ነገሮች ጋር ተያይዞ።
ቴሌቪዥን አንድ አመት ከምናምን እንደዚህ ተዋህደን ነበር። ቴሌቪዥንና ሬዲዮ በአንድ ተጣምሮ እንሰራ ነበረ ለቴሌቪዥንም ለሬዲዮም ፕሮግራም እና አንድ አመት ከ5 ወር ይሁን እንደዛ አካባቢ ነው። ብቻ 2 አመት እንደማይሞላ አስታውሳለሁ። በዛ ነው ቴሌቪዥን ፕሮግራሙን የማስታውሰው። ልዩነት አለው። ሬዲዮ በጣም freedom አለው። ብቻሽን ጥንቅቅ ብለሽ መስራት ትችያለሽ ከአርታኢሽ ጋር ተነጋግረሽ። ቴሌቪዥን ደግሞ የካሜራ ባለሙያ አለ፣ የ editing አለ፣ ሾፌር አለ። ብዙ የ group ስራ ነው። በባህሪ የተወሰነ ልዩነት አላቸው። ያ challenge ደስ ይላል፣ teamwork ኡ ራሱ። ከዛ ውጭ በኩር ላይ ያው ስዕል ምስል ስለምስል በካርቶን እሳተፍ ነበረ። እኔ ሁሉም medium ጋር ብሳተፍ ደስታውን አልችለውም። እውነቱን ለመናገር ደስታን ማገኝበት አንዱ መስመር ከጋዜጠኝነት ጋር ባሉ መስመሮች ውስጥ የምችለውን ማድረግ ነው ብዬ አስባለሁ።
አሚኮ ላይ በመስራቴ እኔ ይህን አትርፌያለሁኝ፣ ለአሚኮ ደግሞ ይህን አበርክቻለሁኝ የምትለው ነገር የምታስታውሰው ምን ይኖራል?
ለአሚኮ እድሜን አበርክቻለሁ። ለአሚኮ እንደዛ ብዬ ብገልጸው ይሻለኛል። 20 ዓመት ቀላል አይደለም። 20 ዓመትን ሳትሰስቺ ለሙያው ማለት የሚጠበቅብኝን ለመስጠት ጥረት አድርጌያለሁ ብዬ አስባለሁ። ያለምንም እንትን ማለት ይሄ ምን አይነት ልበልሽ፣ ለምሳሌ አንዳንድ ባለሙያ ሙያው ላይ እንደ ማልመጥ የሚሞክር ምናምን አለ አይደል? ከዛ ስሜት በጸዳ መልኩ የምችለውን ሁሉ አድርጌያለሁ ብዬ አስባለሁ። ያን የምገልጸው እኔ ለምሳሌ fashion designer ም ነኝ። Fashion design በዲግሪ ደረጃ ተምሬበታለሁ ትምህርቱን፣ በስዕል ስላለው በእነዚህ ሙያዎች ሌላ ነገር ማድረግ ትችያለሽ በግልሽ። ግን ጋዜጠኝነት ሙያውን የተወሰነ ይጎዳው ይሆን በሚል ስሜት ሰፊ ጊዜን ጋዜጠኝነቱ ላይ ነው ማሳልፈው። ቤትም ሄደሽ ለሚዲያው ሙያ ታበረክቻለሽ። ስለዚህ ይሄን መስዋዕትነት ለሙያው የሰጠሁት ነው ብዬ አስባለሁ። ደስ ብሎሽ የምትሰጪው መስዋዕትነት ነው ለጋዜጠኝነት የምትሰጪው መስዋዕትነት እና አመኘበት ደስ ብሎ ነው ያደረኩት። ያገኘሁት ብዙ ሰዎችን እንዳውቅ አድርጎኛል አሚኮ። ምናልባትም እዚህ ሚዲያ ባልሰራ ኖሮ ላገኛቸውም አልችል። በሀገር ደረጃ እንደ ምልክት የሆኑ ሰዎችን የሚዲያው አንዱ አካል በመሆኔ ሀሳባቸውን እንድጋራ እንግዳ እንዳረጋቸው እድሉን አግኝቻለሁ። እንግዳ ማድረጉ አይደለም ትልቁ ነጥብ፣ የህይወት ጉዟቸውን እንዳውቅ ሁኛለሁ። በቀላሉ ማግኘት ማትችያቸውን ሰዎች በህዝብ ዘንድ አስተዋውቆኛል አሚኮ። አብዛኛው ሰው አክብሮት አለው። ስትሰሪ ሰው ያከብርሻል፣ ስትሳሳችም ይተችሻል። የማንበብ ባህሌ የበለጠ እንዲዳብር ራሱ ሙያው ጉልበት አሳድሮልኛል ብዬ አስባለሁ።
ብሬ፣ አንተ ድምጽ በጣም ደስ ይላል። ሬዲዮ ላይ በጣም የሚወደድ ድምጽ ነው ያለህ እና በትረካም እንዳልከውም በተለያዩ በምታዘጋጃቸው መሰናዶች ብዙ አድናቂዎች አሉና አድናቂ ደግሞ ገጠመኝ፣ አድናቂ ያለው ሰው ገጠመኝ አይጠፋውም እና ምን አይነት ትዝታዎች በስራም ሊሆን ይችላል፣ በአድናቂዎችም ሊሆን ይችላል፣ ምን አይነት ገጠመኞች አሉ?
አካሌና ድምፄ አይመጣጠንም። ያው ብዙ ሰው ድምፄ ወፈር ያለ ስለሆነ ረዥም ወፈር ያለ አድርጎ ይወስደኛል። እርዝመቱን እንኳ አለ
አለ የሚታይ ነው።
ውፍረት ግን የለምና ብዙ ሰው ግራ ይጋባል። አንዳንዶች ለምሳሌ ቢሮ መጣው ነው የምፈልገው፣ ብርሃኑን ፈልገው ነበር፣ ፈልገን ነበር ይሉኛል። እኔ ራሴን እና ምን ነበር እኔ ነኝ ብርሃኑ ስላቸው ትንሽዬ ግራ መጋባት አያለሁ። ይሄ አንዱ ሁሌም የሚያጋጥመኝ ነገር ነው። በአካል ማይተውኝ ስለማያውቁ ቀጥታ ፕሮግራም ላይ ራሱ ግን ምን አይነት ሰው ነው ብለው ጠይቀውኝ ያውቃሉ። የራሳቸውን የሚስሉት የሚሰጡት ምስል ስላለ እና በገጠመኝ ደረጃ አንዱ በስራው የሚገጥምሽ ነው። ለምሳሌ በስራው ሁለቴ የመኪና አደጋ ገጥሞ ነው ያውቃል። አጋጣሚ ግን አደጋ በገጠመበት ሰዓት ምንም ጉዳት የህይወቱ ያለፈ ሰው የለም። የከፋ ጉዳት አልደረሰብንም።
መስክ ለሌላ ቦታ እየሄዳችሁ ነው።
የጥያቄና አንደኛው የቴሌቪዥንና ሬዲዮ በጥምረት ስንሰራ የመስክ ስራ ስንሄድ፣ አንደኛው ደግሞ የጥያቄና መልስ ውድድር ለማዘጋጀት የሬዲዮ ፕሮግራም ልንሰራ ወደ ሰቆጣ ስንሄድ፣ አንደኛው ወደ ደሴ ስንሄድ፣ ግን ያን ዝም ብለሽ እንደ ትዝታ አሁን እንደ ገጠመኝ ከማውራት አኳያ ነው እንጂ ያኔ ከጉዳቱ ይልቅ ወዲያውኑ ተነስተን የተነጋገርነው ስለ ፕሮግራሙ ነበረ። እና ምን አይነት ሙያ ነው ግን ታያለሽ አንዳንዴ በዛ መኪና ተገልብጦ ራስሽ ስለ ጤንነት ስለ ደህና መሆንሽ
ስለመሆን ሳይሆን ስለ ስራው
ስራው ቀጣይ እንዴት ነው የምናደርገው የሚለውን መጎዳታችንን እንኳን ያየነው ስራውን ከጀመርን በኋላ የሆኑ ህመሞች ሲመጡ ነው። እና ያ አንዳንዴ በስራ ቢገጥምሽም ግን ሙያው ላይ ትኩረት ማድረግ ራሱ የሚያሳድርብሽ ተጽዕኖ ነው ብዬ አስባለሁ። ልክ እንደዚህ አይነት ይገጥሙሻል የሚፈትኑ። ከጥሩ ገጠመኞች ቤት post card ያመጣልኝ የሆነ ታዳጊ ልጅ፣ እሱ ሁሌም አልረሳውም። ማለት ልጁ ተማሪ ነው፣ ጋዜጠኛ መሆን ይፈልጋል። የኔን ፕሮግራም ይከታተላል እና እንደ አርአያ ወስድህ አንተን ነው ብሎ የአዲስ ዓመት እንኳን አደረሰ፣ ሳድግ ተምሬ እንደዚህ ልክ እንዳንተ ጋዜጠኛ መሆን ነው የምፈልገው ብሎ የልጁ ያቺ post card okay የተወሰነ አንድም ልጅ ቢሆን ህይወቱ ላይ እኔን መሆን የሚመኝ ልጅ አለ ማለት ነው። ስለዚህ የበለጠ ኃላፊነት እንዳለብሽ እንደሱ እንዲሰማሽ ያደርጋል። ይሄን አንዱ አልረሳውም። ከዛ ውጭ ፕሮግራም ላይ እንደዚህ ስትሰሪ በሚገጥምሽ ገጠመኝ አለ። 1 ሰዓት ከሆነ live የምንገባው 12 ሰዓት ነው ቀድመሽ የምትገቢው። ስለዚህ አንዳንዴ ሹፌር በሆነ አጋጣሚ ሳይመቸው ቢቀር በእግርሽ ነው መምጣት ያለብሽ ወይ በብስክሌት። እንደሱ ስመጣ እንዴ ከብስክሌት ጎርፍ ላይ ጉድጓድ ቀን ላይ ማስታውሰው ጉድጓድ ጎርፍ ሲሞላው ረሳሁትና እንደዛ ወድቄ ያውቃለሁ። እዛ ተነስተሽ ሰዓት ሳያልፍ ለመድረስ ነው live እያስተናገድሽ ኋላ ሳይሆን ለካ በጣም ተጎድቻለሁ፣ ትዝ አላለኝም እንትኑ። ልክ እንደዚህ አይነት አድማጭ ከጀርባ ማያያቸው እያንዳንዱ ጋዜጠኛ የሚገጥመው የግል ገጠመኞቹ ይኖራሉ። ሲያደንቁ የነበሩ ልጆች ተቀላቅለው አብረውሽ ሲሰሩ ይሄ ለእኔ አሪፍ ገጠመኞች ከምላቸው አንዱ ነው። አንዳንድ ግለሰቦች ደግሞ ፕሮግራምሽን በመከታተል የግል ችግራቸውን መፍትሄ ያለው ሊሰጠኝ ይችላል ብለው ያወያዩሻል። አጋጣሚ ችግራቸውን የምትፈቺ ሆነሽ ትገኛለሽ። እነዚህ ገጠመኞቼ እወዳቸዋለሁ። ሙያው የሰጠኝ ገጠመኞች ናቸው።
አንተን መነሻ ያደረጉ ሰዎች ባልደረቦችህ መሆናቸው ደግሞ ለአንተ በጣም ልዩ ትርጉም አለው ብዬ አስባለሁ። ምናልባት የምታስተዋውቀን ይኖራል። አንተም አይተው አንተን መሆን ተመኝተው የዚህ ሙያ ባልደረባ የሆኑ ሰዎች እነማን ናቸው?
አይ፣ ከውጭ ያደንቁ የነበሩ፣ ፕሮግራሜ ላይ ይሳተፉ የነበሩ፣ ለምሳሌ ቻይኒ በጣም ተሳታፊ ነበረች የባህር ማዶ ሙዚቃ ሳዘጋጅ። ኋላ ላይ ከገባች በኋላ አላስታወስኳትም። እኔ ራሱ ቻይኒ እኮ እኔ ነኝ ምናምን አለችኝ። ይሄ ደስ ይላል። በቅርብ ይታገሱ እያወራኝ ነበረ። ማለት አንተ መሆንክን ለማረጋገጥ ከኋላ ሁሉ ተከትዬ አውቃለሁ አለኝ። ይታገሱ አሁን የዜና ክፍል ዋና አዘጋጅ ነው። እና አሁን ከተዋወቅን ከተቀራረብን በኋላ ነው ይህን የሚያወራኝ። አጋጣሚ ገጠመኝ ሲነሳ ወደኋላ መጥቶ የሚያወራ ታዴ የሚባል ልጅ አሁን የግሉ የራሱ የአየር ሰዓት ሁሉ ይዞ እየሰራ ነው። ቅኝት በኳስ ሜዳ የሚል እሱ ልጅ መጥቶ ቢሮ አድሮ ያውቃል። አጋጣሚ ስልክ ያላዘም የኔም ስልክ ባትሪ ዘግቶ እኔን ለማግኘት አዎ መጥቶ አድሮ ጠዋት አግኝቼው አውቃለሁ። ይሄ አሁን ልጁ የደረሰበት ቦታ ሳስበው ደስ ይለኛል። እግረ መንገዱን ልጁ ማለት በምን መልኩ ቢስለኝ ነው እንደዛ ድጋሚ እንደዛ ነገር እንዳያደርግን በሙያው መሆን እንደሚችል ጥረት ካደረገ ነገር ነው። እኛም ጋር ይሰራ ነበር። አጋጣሚ ልጁ አሁን የራሱ የሆነ የአየር ሰዓት ይዞ ጥሩ ደረጃ ላይ ደርሷል። እና እነዚህን ስታይ ደስ ይልሻል።
በጣም ደስ ይላል። ምክንያቱም የበለጠ ኃላፊነትም ነው አንተ ላይ የሚጨምረው። ከደስታውም ባለፈ እንደዚህ የሚከተሉኝ ሰዎች አሉ፣ አርአያ መሆናቸው ሰዎች አሉ የሚለው በራሱ ለአንተ እንደውም ተጨማሪ ኃላፊነት ይጨምራል ብዬ አስባለሁኝ። እና ብዙ ፕሮግራሞች ላይ ተሳትፈሃል፣ ብዙ ፕሮግራሞችን አዘጋጅተሃል። አሁን እንኳን በዋና አዘጋጅ ደረጃ እንግዲህ የራሱን አየር ሰዓት ፕሮግራም ይዞ የሚሰራ ማውቀው እንግዲህ ካልተሳሳትኩኝ ሌሎች ብቻ እንትን እንዳይሉኝ አንተን ነው ብዬ ነው የማስበው እኔ። እና ይህን ያክል አመት ስትሰራ ተመልካቾች እኔም በምን በደንብ ያስታውሱኛል ብለህ ታስባለህ? ከዛ ውጭ ደግሞ በተለይ ደግሞ በአድማጮች በኩል ይህንን በመስራቴ ይህንን ለውጥ አምጥቼበታለሁ ብለህ የምታስበው ፕሮግራም አለ?
አዎ፣ በፕሮግራም ደረጃ ከኛ ጋር ጨዋታ የሚል ነበረኝ። በጣም ታዋቂ የሆኑ ግለሰቦች ሙያቸው ላይ ብቻ ትኩረት አድርገን የምናቀርበው። አሁን ፕሮግራሙ አጋጣሚ የለም። አማራ ሬዲዮም ኤፍኤም ላይም ይተላለፍ የነበረ ፕሮግራም ነው። ወጣቶችን ለአመታት አዘጋጅቻለሁ። ከዛ ውጭ ጥያቄና መልስ ለብዙ ጊዜ አዘጋጅቻለሁ። የባህር ማዶ ሙዚቃ በከፊል ያዘጋጀሁበት ነው የጀመርኩበትም። ከዛ ውጭ ታዋቂዎቻችን ምን ይላሉ እንግዲህ ከ10 ዓመት በላይ ሆኖ ፕሮግራሙ እንደ ማህበረሰብ ክፍተት ናቸው የሚባሉ ሀሳቦች ነው የሚነሱበት። አድማጭ አስተያየት ይሰጥበታል፣ መረጃ ካትትበታለሁ። ታዋቂ ግለሰቦች ከሙያው ጋር የተያያዘ ሙያው ላይ ያሉ ታዋቂ ግለሰቦች፣ ባለሙያዎች ሁሉ ሀሳባቸውን ፍልስፍናቸውን የሚያጋሩበት መፍትሄ የጋራ ችግራችን ላይ የጋራ መፍትሄ የምንዘይርበት ፕሮግራም ነውና ታዋቂዎቻችን ፕሮግራም ላይ አድማጮችም በሰጡኝ ግብረ መልስ አስተያየት በአመት በአመት አስተያየት ስለምንቀበል ብዙ ሰዎች እንደተማሩበት ሀሳብ ይሰጣሉ። ማለት በሚቀርቡ እንግዶች በሚነሱ ሀሳቦች ለምሳሌ ክፍተታችንን እንደዚህ አስተካክለናል፣ እንደዚህ ችግር ውስጥ ነበር፣ እንደዚህ መፍትሄ አምጥተናል እያሉ የሚናገሩበት ፕሮግራም ነበረ። እሱ አንዱ ለውጥ አምጥቼበታለሁ ብዬ አስባለሁ። እንግዲህ አድማጮችም ከሚሰጡት feedback ተነስቼ ወጣቶች ላይም በተለይ ወጣቶች ምን ማድረግ አለባቸው የሚለውን ለአመታት ወጎች በውስጡ ነበሩት። በጣም ስኬታማ የሆኑ ወጣቶች ታሪኮች ይቀርቡበት ነበር በየሳምንቱ። ከአረብ ሀገር የተመለሱ ግን አሁን ላይ ሀገራቸው ላይ ሰርተው ውጤት ማምጣት የቻሉ ባለታሪኮች ሁሉ ይቀርቡበት ነበረ። እንደገና ወጣቶች እንደ ትንሽ research የሚመስል ሁሉ ፕሮግራም ይቀርብበት ነበረ። ይሄ እኔ ምን አገባኝ የሚለውን ያገባኛል ወደሚል እንዴት ነው ማምጣት የሚቻለው የሚለውን ወጣት ውጤታማ ወጣት ከመፍጠር አኳያ እሱኑ ለአመታት ስሰራው ደስ ብሎኝ ነው የምሰራቸው ሁሉንም ፕሮግራሞች። እንደዛ ለውጥ አምጥቼበታለሁ የሚለውን አሁን ይሄ እነዚህ ሰዎች ተለውጠዋል ማለት ባልችልም፣ ግን ፕሮግራሙ ከተደመጠ በኋላ አስተያየት ሲሰጡ ሰዎች እንደዚህ ነበር ፕሮግራም አድምጠን እንደዚህ ህይወታችን ተቀይረናል የሚሉ አድማጮችን ታገኛለሽ። ፋርም ራዲዮ የሚል የአርሶ አደሮች ላይ ትኩረት ያደረገ ፕሮግራም ሁሉ እንሰራ ነበር እና የእናንተን ፕሮግራም በማድመጥ ለምሳሌ ጤፍ በመስመር አልዘራም ነበር፣ ወደ በመስመር መዝራት የጀመርኩት ፕሮግራማችሁን በማድመጥ ነው ብሎ አስተያየት ሰጠውን ያውቃሉ። አስተያየት ስንሰበስብ ልክ እንደዚህ በየፕሮግራሞችሽ የሚሰጥሽ ሰው አስተያየት አለ። ቅዱስ ላሊበላ አንድነት ገዳም የሚል አማኑኤል አካባቢ ያለ ገዳም አለ። እሱን live to tape ነው የሰራነው በሬዲዮ። እሱም ፕሮግራም ራሱ ባለሙያው ድጋሚ እንድንሰራለት ጠይቆ ነው ያውቃል። ፕሮግራሙ ከተሰራ በኋላ የጎብኚዎች ቁጥር በጣም ጨምሮና ስላስተዋወቃችሁልን ድጋሚ ብትሰሩልን ብሎ እንዲሁም በቴሌቪዥን ተሰርቷል። አዎ፣ እንደዚህ አይነት ተጽዕኖች ያመጣል ሚዲያ በራሱ። የሚዲያው አቅምም ነው እንጂ የኔ ብቻ ነው ብዬ አላስብም። እግረ መንገዱን በእኔ ስራ ውስጥ አብረው የሚሰሩ ባልደረቦች፣ አብረው የሚሰሩ አርታዮች፣ ኃላፊዎች ሁሉ አሉበትና የኔ ብቻ ነው ማለት አልችልም። ግን እንደዚህ አይነት አስተያየቶች ይደርሳል።
እንግዲህ አሁን ኃላፊነቱ ላይ ነው ያለኸው። ጎን ለጎን እንዳልከው ID ውንም እየሰራ ፕሮግራምም እያዘጋጀ ኃላፊነቱንም ሁለቱንም አንድ ላይ እያስኬድክ ነው ያለኸው እና እንዲሁ ምናልባት አሁን ማለት ኃላፊነት ቦታ ላይ ስትቀመጥ አንተ ከምትሰራው በተጨማሪ ደግሞ ሌሎችን በማሰራት በኩል ድሮ ስታስባቸው የነበሩ ነገሮችን የምተገብርበት እድል ይሰጥሃል እና ወንበሩ ላይ በመቀመጥ ምን ለውጥ አምጥቻለሁ ብለህ ታስባለህ?
እሱን ልጆች ቢናገሩ ደስ ይለኛል። አብረው ግን እኔ ጋዜጠኛ ሁኜ ስሰራ የምፈልጋቸው ምቾቶች አሉ።
ስራውን በተግባር ይታያል ብዬ ነው።
ግዴታ እንዳለብኝ ሁሉ መብቶቼ ብላ ምላቸው አንድ የቢሮ ሰራተኛ treat የምታደርጊውና አንድ ጋዜጠኛ የሚዲያን ሰራተኛ treat የምታደርጊበት መንገድ እኩል ነው ብዬ አላስብም። ጋዜጠኝነት ከተሰጥኦ ጋር ይገናኛል፣ ከስሜት ጋር ይገናኛል። ስለዚህ ስሜቱ ባለሙያው ሙሉ እንዲሆን ደስ ብሎት እንዲሰራ ኃይል መሆን ይገባል ብዬ አምናለሁ ከኃላፊ። እኔ አሁን ከልቤ እንድሰራ ያደረጉኝ በቅርቤ ያሉ ኃላፊዎች ናቸው። ሜዳውን እንደፈለግኩ እንድወራጭበት ሙያውን ግምት ውስጥ አስገብቼ እንደፈለግኩ እንድንቀሳቀስ እድል ስለሰጡኝ በምችለው መልኩ ያለኝን ለማበርከት ጥረት አድርጌያለሁ። ስለዚህ አንዳንዴ እንድትሰሪ መመቸት ሰሪውን እንዲሰራ ግፊት ያሳድርበታል። ያኔ እኔ ስፈልገው የነበረውን አሁን ልጆቼ እንዲያገኙ እፈልጋለሁ። ስለዚህ ደስ ብሏቸው እንዲሰሩ አብረሽ ትሰሪያለሽ፣ ሳይከፋቸው የለም በቤተሰባዊ ስሜት አይነት በዛ ስሜት ውስጥ ሆነው እንዲሰሩ የቻልኩትን ያክል ጥረት አደርጋለሁ። ከዛ ውጭ ደግሞ በ20 ዓመት ቆይታዬ የገጠመኝን እንዴት እንደፈታሁት እንደዚህ ነገር share እያረኳቸው ሀሳቦችን እየተማማርን በእህትና በወንድም አይነት ስሜት ነው የምንሰራው።
በጣም ደስ ይላል። የመጨረሻ ጥያቄ ላድርገውና የቀጣይ ሀሳቦች ይኖሩሃል፣ የተሻሉ ፕሮግራሞችን ያደጉ ሀሳቦችን ይዞ ለመምጣት በስራህም በተለያየ መንገድም ምን አይነት ነገሮችን ከብሬን ጠብቅ ቀጣይ?
ያው የአሚኮ አንድ ሰራተኛ ነኝ፣ ግን በአሚኮ ለውጥ በሚያመጡ ሰራተኞች መካከል አንዱ ለውጥ ለማምጣት እንደሚተጋ መሆን እፈልጋለሁ። አሚኮ አሁን 30ኛ ዓመቱን አክብሯል። በ30 ዓመት ውስጥ ብዙ ውጣ ውረዶችን አልፏል። ብዙ እንደ ምልክት የሚታዩ ፕሮግራሞችን ሰርቷል። በየሚዲየሙ ግዙፍ ተቋም ነው። በጣም አቅም ያላቸው ሰራተኞች ያሉት ነው። ሙያውን የሚያከብሩ ሰራተኞች፣ ግብረ ገብ ያላቸው ሰራተኞች ያሉት ተቋም ነው። ስለዚህ እንደዚህ ያለ ተቋም ውስጥ መስራት ደስተኛ ነኝ። አሚኮ ቀጣይም ቀዳሚና ተመራጭ ሚዲያ መሆን ነው ራዕዩ። ለዛ ራዕዩ የበኩሉን አበርክቶ የሚያስቀምጥ አንድ ባለሙያ ወይም ደግሞ አንድ የጣቢያ ኃላፊነት ላይ ያለ ሰራተኛ መሆን እፈልጋለሁ።
በጣም ነው የማመሰግነው። ዛሬ እንግዲህ በጨረፍታ በጣም በትንሹ ነው ከአንተ ጋር ቆይታ ያደረግን። ለተመልካቾቻችን በዚሁ ቃል እንደ መግባትም ብሬን በተለይ ደግሞ ያንኛውን ገጽታን ከጋዜጠኝነት ውጭ ያለውን በስዕሉም በሙዚቃውም በልብስ በፋሽኑም በኩል ያለውን ሌላ ገጽታውን ብሬን ይዘንላችሁ እንመጣለን። ምክንያቱም ዛሬ እንግዲህ አንተ ከሰራሃቸው ስራዎች በጣም በጥቂቱ በትንሹ ነው ያነሳ ነው እና በዚሁ አለቀ እንዳይሉ ለተመልካቾቻችንም በዛው ቀብድ እያስያዝን ነው ማለት ነው። ስለዚህ እንመለሳለን በሌላ ጊዜ። የዛሬ የነበረን ቆይታ ግን በጣም አመሰግናለሁ። ደስ ብሎኛል ብሬ፣ እግዜር ያክብርልኝ።
እኔም በጣም አመሰግናለሁ ስለጋበዛችሁኝም ደስ ብሎኛል። እግዜር ያክብርልኝ።
መልካም።
ውድ ተመልካቾቻችን፣ እንግዲህ ቀደም ሲል እንደተመለከታችሁት የዛሬ የእልፍኝ የእንግዳ ሰዓታችን ባልደረባችን የሆነውን ብርሃኑ ክንዱን፣ በአብዛኛውን አድማጮቻችን የምታውቁት በአማራ ኤፍኤም 96.9 የተለያዩ መሰናዶዎችን፣ የተለያዩ ዝግጅቶችን ወደ እናንተ ሲያደርስ ነው። በተለይ ደግሞ በትረካው ብዙ ሰዎችን በድምፁ ታውቁታላችሁ ብዙ ሰዎች፣ እና እሱን ነው ዛሬ እንግዳ ያደረግንላችሁ። ከሱ ጋር ደስ የሚል ቆይታ ያደረግን። የዛሬ እልፍኝ እንግዳ ሰዓታችን ይህንን ይመስል ነበር። ሳምንት በተለየ ዝግጅት ከተለየ እንግዳ ጋር ዳግም የምንመለስ ይሆናል። እስከ ሳምንት በያላችሁበት ሰላም ሁኑልን።